በዓለም ዙሪያ ያላችሁ ቅዱሳን የእግዚአብሔር ቤተሰቦች ኢትዮጵያውያን፣ ኤርትራውያን በባለፈው discussion ኣችን ብዙ እንደተጠቀማችሁ እናምናለን። እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ክፍል ሁለትን እንቀጥላለን። ከኛ ጋር በምትቆዩት ቆይታ ደግሞ የእግዚአብሔር ጸጋ ለእናንተም ለእኛም ይበዛልናል። ተጠቃሚዎች እንሆናለን ሁላችንም። እግዚአብሔር ይባርካችሁ። ቲጂ ጋር እንቀጥላለን።
እንግዲህ በተለያዩ ሚዲያዎች ላይ የተለያዩ ሰዎች ኮሮና ቫይረስ ከየት ነው የሚል ጥያቄዎችን እያነሱ ሲመልሱም ነበረ፣ የራሳቸውን አስተያየት ሲሰጡ ነበረ። አሁን በበቂ ሁኔታ አልተመለሰም ለማለትም ሳይሆን እንደ New Creation International ቤተክርስቲያን ግን ቤተክርስቲያናችንን ወክለን አብረውን ለሚያገለግሉ፣ አብረውን ለተቀመጡ፣ የእግዚአብሔርን ስራ ከኛ ጋር ተጠምደው ለሚሰሩ፣ ከኛም ደግሞ መስማት ስላለባቸው በሚል ነው እንጂ የተወራው ላይ ለመጨመር ማለትም አልነበረም። ቅድም ተነጋግረናል በዚህ ነገር ላይ እና በዚህ ነገር ላይም ትንሽ ነገር ብናነሳ ደስ ይለኛል። እና ከእግዚአብሔር ነው ከእግዚአብሔር አይደለም የሚለው ነገር ምንም ጥያቄ አያስፈልገውም። ይሄ እኛ እንደ New Creation International ቤተክርስቲያን ኮሮናም ሆነ ማንኛውም በሽታ ከእግዚአብሔር ዘንድ እንደማይመጣ እናምናለን። ይሄ እንደዚህ ሆኖ ግን የእግዚአብሔርን ምሕረት ስለመጠየቅም ደግሞ እናምናለን እና ሁለቱ ነገሮች controversial የሚመስሉበት ሁኔታ አለ፣ እርስ በርሳቸው የሚጻረሩ የሚመስልበት ሁኔታ አለ የሚሉ ሰዎች አሉ። ከእግዚአብሔር እንደሆነ አትቀበሉም፣ ደግሞ at same time የእግዚአብሔርን ምሕረት ደግሞ በዚህ ነገር ላይ ትጠይቃላችሁ ይላሉ እና ይህን ነገር ትንሽ ማብራራት ያለብን ይመስለኛል አይደል?
እንግዲህ መጽሐፍ ቅዱስ አንድ ግልጽ ነገር ይናገራል። እግዚአብሔር ቅድምም እንደተነሳው ሉዓላዊ አምላክ ነው። ሉዓላዊ ሆኖ ሲኖር ግን እግዚአብሔር ለሰው ልጆች ደግሞ የሰጠው ነፃ ፈቃድም አለ። ካካፈለን እኮ መልካም nature ኡ አንዱ መለኮታዊ ባህሪው ለሰዎች ነፃ ፈቃድ ሰጥቷል እግዚአብሔር። ሰዎች ፈልገው እግዚአብሔርን ያመልካሉ፣ ፈልገው አላመልክም ማለት ይችላሉ። እግዚአብሔር ካለው nature አንዱ በግልጽ እንደሚናገረው በጎ ስጦታ ፍጹምም በረከት ከላይ ከሰማይ ከብርሃናት አባት ይወርዳሉ ይልና በጣም የሚገርም ነገር ይነጋገራል። ይሄ እግዚአብሔር፣ ይሄ አምላካችን ብለን የምናመልከው እግዚአብሔር የማይለዋወጥ ባህሪ እንዳለ ይናገራል። በእርሱ ዘንድ ደግሞ በመዞር የተነሳ የሚያርፍበት ጥላ እንደሌለ እሱ ብርሃን እንደሆነ ይናገራል። ይሄ ብቻ አለ መጽሐፍ ቅዱስ በግልጽ ይናገራል። እንዲያውም ሐዋርያ ዮሐንስ በመጨረሻው ዘመን ላይ ከጻፈልን ጥሩ መልእክቶች አንዱ አንደኛ ዮሐንስ መልእክት ነው። ስለ ሕይወት ቃል ከመጀመሪያ የነበረውን ያየነውን፣ የሰማነውን፣ የተመለከትነውን፣ የዳሰስነውን እናወራላችኋለሁ ብሎ ተናግሮ ከእርሱ የሰማናት መልእክት እግዚአብሔር ብርሃን ነው፣ በእርሱ ዘንድ ከቶ ጨለማ የለም የምትል ናት። አየህ፣ ጨለማ የሚባል ነገር እግዚአብሔር ዘንድ የለም። እግዚአብሔር በአንድ ጊዜ ሁለት ባህሪ የሉትም። እግዚአብሔር በመጽሐፍ ቅዱስ አስተምሮ ውስጥ ከዘፍጥረት እስከ ራእይ ባለው ሁለንተናው the whole counsel of God ብለን የምንጠራው ማለት ነው። በዛ አስተምሮት እግዚአብሔር በተለያዩ ኪዳኖች ውስጥ ራሱን የገለጠበት ማንነት አለው። አሁን በምንገኝበት በዚህ ኪዳን ውስጥ እግዚአብሔር ማንነቱን የገለጠበት የማይታየው ያ እግዚአብሔር ራሱን የገለጠበት ማንነት ኢየሱስ ክርስቶስ አለ፣ በግልጽ የተገለጠበት። አብን አሳየን ሲሉት እኔን ያየ አብን አይቷል ብሎ በግልጽ ጌታ ክርስቶስ ተናግሯል። እና ጌታ ክርስቶስ አንዱ ከተናገራቸው ነገሮች እግዚአብሔር ክፉ ነገር ይሰጣል አይሰጥም የሚል issue ያላቸው ሰዎች ነበሩ ብዬ አስባለሁ። ጌታ ክርስቶስ አንድ ጥያቄ አነሳላቸው። ተግተው ስለመጸለይ ነው እያስተማራቸው ያለው። እንዲያውም ጌታ ኢየሱስ ክርስቶስ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ተናግሯል። ወደ ፈተና ሰዎች እንዳይገቡ አንዱ ከሚከላከሉበት መንገድ አንዱ ጸሎት ነው። እንደ እግዚአብሔር ፈቃድ ያልሆነ ፈተና በሰው ልጆች ላይ እንዳይመጣ ማለት ነው። እና አንድ ነገር አላቸው። በጣም የሚገርም ነገር ነው ያላቸው። ከእናንተ መካከል አላቸው፣ ከእናንተ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጥ አባት አለ ወይ አላቸው። ከዛ በጥያቄ እንደገና ቀጠለላቸው። ከእናንተ መካከል ልጁ አሳ ቢለምነው ጊንጥ የሚሰጠው አለ ወይ አላቸው። ኧረ ቆይ ልጨምርልህ፣ ከእናንተ መካከል አለ ልጁ እንቁላል ቢጠይቀው እባብ የሚሰጠው አለ አለ። ሉቃስ ላይ ያለ ሀሳብ። ከዛ እናንተ እንኪያስ ክፉዎች ስትሆኑ አላቸው፣ ክፉዎች ስትሆናችሁ ስትሆኑ ለልጆቻችሁ መልካም ማድረግ ካወቃችሁ አለ የሰማዩ አባት እንዴት አብልጦ። አሁን ተመልከቱ፣ ክፉ አባቶች ለልጆቻቸው ክፉ ሰጥተው አያውቁም። እንዲህ በጣም ክፉ ብለን በምድር ላይ የምንጠራቸው ሰዎች፣ በምድር ላይ ያሉ በጣም ሚዲያም ሀገራትም ክፉ የሚባሉ ሰዎች አንድም ቦታ ላይ በተጻፈው ታሪካቸው ላይ ለልጆቻቸው ክፉ አደረጉ አይሉም። ክፉ አባት ለልጁ መልካም ማድረግ ከቻለ አለ ጌታ ክርስቶስ፣ የሰማይማ አባት እንዴት አብልጦ መንፈስ ቅዱስን አይሰጣቸውም? እንዲያው ማቴዎስ ላይ እንዴት አብልጦ መልካምን ነገር አይሰጣቸውም ነው። የት ቦታ ላይ ነው በሽታ መልካም ሆኖ የሚያውቀው? ጥያቄው መነሳት ያለበት በሽታ መልካም ነው ወይስ ክፉ ነው የሚል ነው። በሽታ መልካም ከሆነ ልናስበው እንችላለን። በሽታ ግን ሰዎችን የሚያሰቃይ ነው። ያሳምማል፣ ያሰቃያል፣ ከዛ መጨረሻ ላይ ደግሞ ይገላል። መልካም ስጦታ አይደለም። ከእግዚአብሔር ባህሪ ጋር አይሄድም። ከዚህ ጋር ተያይዞ ምድር በተለያዩ ነገሮች ትጎሳቆላለች። በተፈጥሮ ለክፋት ነገሮች አገልጋይ የሚሆኑ ሰዎች አሉ። የክፋት መገለጫ የሚሆኑ ሰዎች አሉ። የክፋት ምንጭ የሆነው ሰይጣን አለ። ዲያብሎስ እኮ ከመጀመሪያ ኃጢአት ያደርጋል ነው የሚለው። የኃጢአት ምንጭ ራሱ ሰይጣን ስለሆነ የትኞቹም ነገሮች የክፉ ምንጭ ናቸው። በሰው በኩልም ይምጡ፣ በተፈጥሮም በኩልም ይምጡ፣ በየትኛውም መንገድ ውስጥ ምንጫቸዋን ሁለቱም ነገሮች ጨለማም ብርሃንም ምንጭ አላቸው። ምክንያቱም ከምንጩ ውጭ ምንም ነገር ሊመጣ አይችልም። የጨለማ ምንጭ ሰይጣን ነው። የብርሃን ምንጭ እግዚአብሔር ነው። ከብርሃናት አባት ነው የሚለው። የብርሃን አባት ማለት መገኛ ማለት ነው፣ ምንጭ ማለት ነው። እናንተ ከአባታችሁ ከዲያብሎስ ናችሁ እኮ ነው ያላቸው። Which means የክፉ ነገር መገለጫ አባት አለው፣ ምንጭ አለው፣ መገኛ አለው። የትኛውንም በሽታ ኮሮናን ብቻ ሳይሆን የትኛውንም በሽታ ስናስብ ምንጩን ማወቅ አለበት። ምንጩ ሲታወቅ ነው ለማጥቃትም የሚቻለው። ምንጩ እግዚአብሔር ከሆነ እኮ ኮሮና ከእግዚአብሔር ከመጣ መጸለይም አይጠበቅብሽም፣ መቀበል ነው ያለብሽ። ምክንያቱም ለመማር ከሆነ የመጣው እንዲያስተምረን ከሆነ መማር ነው ያለብን። ሰው ተምሮት ትምህርቱን ሲጨርስ እግዚአብሔር በቃ ይለዋል። ትምህርቱ መሞት ከሆነ አብሮ ይሰናበታል ማለት ነው። Yeah, I'm serious። ምክንያቱም ሰው እንደሱ ማሰብ አለበት። እግዚአብሔር የሚያመጣውን ነገር መማር ነው ያለበት ሰው። እግዚአብሔርን መቃወም አትችይም። ነገሮች የመጡት በተፈጥሮ ጉዳይ ይሁን በሰይጣንም በምንም ይሁን ከሰው አቅም በላይ ከሆነ የእግዚአብሔርን ምሕረት መቀበል እንችላለን። መጽሐፍ ቅዱስ በግልጽ ይናገራል። አዲስ ኪዳን የምህረት ዓመት ነው፣ የምህረት ዘመን ነው። አንድ ነገር ይናገራል። ዕብራውያን 4:16 ላይ ምሕረትን እንድንቀበል ይላል። በሚያስፈልገንም ጊዜ ደግሞ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን እንቀበል። ምሕረት ማለት የእግዚአብሔር በቃ የማይወሰን፣ እግዚአብሔርን የማትገድቡበት የማትወስኑበት የእግዚአብሔር መልካምነት ማለት ነው። በጎነቱ ማለት ነው። ፍቅሩ ማለት ነው። ምሕረት ማለት እግዚአብሔርን እያለቀስን እጅ የምንጠመዝዝበት ማለት አይደለም። እግዚአብሔር already ምሕረትን ለሰው ልጆች አውጇል። ማንነቱ ቅድም ስናነሳ ነበርና እግዚአብሔር አንዱ የሚታወቅበት ባህሪው ምሕረት ነው። የሚታወቅበት ማንነቱ። እንዴ እንትና እኮ ልጅ ስትወልድ እግዚአብሔር ምሕረቱን አገነነልኝ ያለች ሐና። ውርደትን የሚቀይረው እግዚአብሔር በምህረት ነው። ምህረት ማለት የእግዚአብሔር favor ጸጋው ማለት ነው። ጸጋው ደግሞ የእግዚአብሔር መለኮታዊ አቅም ነው። ከሰው አቅም በላይ የሆነውን ነገር እግዚአብሔርን እንጠራበታለን። ኮሮና ቫይረስ ላይ እግዚአብሔር ምህረቱን እንዲገልጥበት፣ በምህረቱ እንዲገናኘው፣ ይሄን ነገር ከሰው አቅም በላይ የሆነው ነገር እንዲያጠፋው። አማኝ ምን ማድረግ ይቻላል ከተባለ መጽሐፍ ቅዱስ ነቢይ ነው። አንተ ተራራ በዘሩባቤል ፊት ምንድነህ እንዳለ እግዚአብሔር ለአማኞችም ደግሞ የሚቃወሙበት አቅም ሰጥቷቸዋል። በልባቸው ሳይጠራጠሩ አምነው በፊት ለፊታቸው ያለውን ተራራ እንደ እግዚአብሔር ቃል ማንሳት እንዲችሉ ስልጣን ተሰጥቷቸዋል። እግዚአብሔር ምሕረት እንጠይቃለን ለምድራችን እግዚአብሔርን በጎነቱን መልካምነቱን በምድሪቷ ላይ እንዲገለጽ ይህን ነገር ከህዝቡ ላይ እንዲያነሳ። ምክንያቱም አማኝ ብቻ አይደለም ምድሩ ላይ ያለው፣ በእግዚአብሔርም የማያምን አለ። የምንጸልየው ለአማኝ ብቻ አይደለም፣ ለምድሪቷ ነው። እሱም ብቻ አይደለም። ምሕረትን ከይቅርታ ጋርም ብዙ ጊዜ እንቀላቅለዋለን። እግዚአብሔር በክርስቶስ ኢየሱስ ዓለምን አንድ ይቅር ብሏል።
እግዚአብሔር ዓለምን በክርስቶስ ከራሱ ጋር ያስታርቅ ነበርና ነው የሚለው። ኃጢአታቸውንም አይቆጥርባቸው ነው የሚለው። ይሄ ማለት ነው እግዚአብሔር ኃጢአትን በተመለከተ ለአንዴና ለዘላለም በክርስቶስ ኢየሱስ ሂሳቡን ዘግቷል። እግዚአብሔር ለኃጢአት አሁን ኃጢአታችን ነው ይህን ነገር ያመጣብን ይላል። እግዚአብሔር እንዴ እስከ ዛሬ ሲኖር ነው ኃጢአት ምድር ላይ ስለሌለ ነው ወይ ብሎ ማሰብ መቻል አለበት። እግዚአብሔር ኃጢአትን ይጸየፋል ወይ? ይጸየፋል። ምድር ላይ ኃጢአት ቢኖር እግዚአብሔር ደስ ይለዋል? አይለውም፣ ያዝናል። ግን ይቅርታን ያላመኑ ሰዎች መቀበል አለባቸው። በክርስቶስ ኢየሱስ ተዘጋጅቷል። ሰዎች ዓለምን እግዚአብሔር ይቅርታ እግዚአብሔር በቃ ታርቅ ያለው ብሏል። ሰው ከእግዚአብሔር ጋር እስኪታረቅ ድረስ እግዚአብሔር እጁን እንደዘረጋ ይቆያል። ይቅርታ already ለሰዎች ሁሉ available ስለሆነ ወይም የተዘጋጀ ነገር ስለሆነ እንጂ እግዚአብሔርን በጣም አንዱ የገነነ ያለው ነገር በለቅሷችን በጩኸታችን እግዚአብሔርን እጅ የምንጠመዝዝ ይመስለናል። No፣ እግዚአብሔር ስላለቀስን አይደለም የሚያደርገው። እግዚአብሔር በማንነት በባህሪው ፍቅር ስለሆነ ለሰው ልጆች ጉዳት አይፈልግም። የሟቹን ሞት አይወድም እግዚአብሔር እኮ የማንንም ሟች እንኳን የጻድቁን አይደለም የማንንም ሰው ሞት እግዚአብሔር አይወድም። ስለዚህ ይራራል። ባህሪው መራራት ነው፣ ፍቅር ነው፣ ምህረት ማድረግ ነው። እና እግዚአብሔርን ምህረት መጠየቅ መጽሐፍ ቅዱሳዊ ነው።
ቃሉን ባነበው አሁን ያነሳውን ቃል አንደኛ ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 ጀምሮ እንደዚህ ይላል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀ የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር ብሎ በእኛም የማስታረቅን ቃል አኖረ ብሎ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ይላል። እግዚአብሔርን ታረቅ ብለን ሳይሆን ከእግዚአብሔር ጋር ታረቁ ብለን፣ እግዚአብሔርማ ለመታረቅ ዝግጁ ሆኖ እሱ ተበድሎ እሱ ካሳ ከፍሎ ዓለሙን ከራሱ ጋር አስታርቆ አሁን ለእኛ ደግሞ የማስታረቅን አገልግሎት ሰጠን። እሱን ታረቅ ብለን እንድንለምነው ሳይሆን የመጀመሪያውን ኢኒሺዬሽን የወሰደው ለመታረቅ ራሱ ነው እግዚአብሔር፣ ሰውም አይደለም። እንታረቅ ብሎ ለምኖ የሚያስፈልገውን ካሳ አምጥቶ አይደለም ሰው ራሱ ተበድሎ ራሱ ካሳውን ከፍሎ ኢኒሺዬሽኑን ወስዶ ራሱን ከዓለሙ ጋር አስታርቆ አሁን ለእኛ የማስታረቅ አገልግሎት ሰጥቶናል። ታረቁ እያልን ሰዎችን የምንለምነው። ስለዚህ ሰዎች ናቸው እንጂ እግዚአብሔር አይደለም ከሰው ጋር መታረቅ ያለበት። እግዚአብሔር ይቅር ብሏል። እንዳልከው ኤልዬ እግዚአብሔር በኃጢአትን ይጸየፋል። አዎ ይጸየፋል። ይጸየፋል ብቻ ሳይሆን ኃጢአትን ይቀጣል። አዎ ይቀጣል። መጽሐፍ ቅዱስ ላይ እግዚአብሔር ኃጢአትን ሲቀጣ በተደጋጋሚ እናያለን። ምድርን ሲያጠፋ እናያለን በውሃ፣ ከተማን ሲያጠፋ እናያለን በእሳት። እግዚአብሔርን ኃጢአትን ስላለመቅጣት እያስተማርን አይደለም። እግዚአብሔር ኃጢአትን አይቀጣም፣ እግዚአብሔር ኃጢአትን ይወዳል፣ እግዚአብሔር ከኃጢአት ጋር ይስማማል እያለን አይደለም። ኃጢአትን ሲቀጣ በተደጋጋሚ በመጽሐፍ ቅዱስ ላይ አይተናል። ግን ደግሞ አሁን ምን ሆኗል? የመግቦተ ጊዜ ልዩነት ተፈጥሯል፣ ወይም dispensation የምንለው ማለት ነው። አሁን ባለንበት መግቦተ ጊዜ እግዚአብሔር ኃጢአትን ቀጥቶ ዓለሙን ከራሱ ጋር አስታርቆ የማስታረቅን አገልግሎት ሰጥቶ ፈቃደኛ የሆነ ሁሉ ከእሱ ጋር እንዲታረቅ እየጠበቀ እጁን ዘርግቶ ያለበት ጊዜ ላይ ነው ያለነው እንጂ አሁን እግዚአብሔር ኃጢአትን እየቆጠረ የሚቀጣበት ጊዜ አይደለም። ኃጢአትን መቁጠር አቁሟል እግዚአብሔር። እግዚአብሔር አሁን ስለ አንድ ኃጢአት የሰው ልጆችን ይቀጣል። አሁን ምናልባትም ይሄንን ፕሮግራም የተከታተሉ ካሉ ይሄ ምንድነው? የከፈለውን ካሳ እሱ ያቀረበውን solution ያልተቀበሉ። ዮሐንስ ወንጌል ላይ ጌታ ኢየሱስ ክርስቶስ መንፈስ ቅዱስ ይመጣና ስለ ኃጢአት ዓለምን ይወቅሳል አለ። ይህም ኃጢአት ደግሞ አለ ግብረ ሰዶማዊነት ነው አላለም። ይህም ኃጢአት ዝሙት ነው አላለም። ይህም ኃጢአት ሱስ ነው አላለም። ይህም ኃጢአት ደግሞ እግዚአብሔር በላከው በእኔ ስላለማመናቸው ነው አለ። ስለዚህ እግዚአብሔር መንፈስ ቅዱስን ልኮ ሰዎችን እየወቀሰ የማስታረቅ አገልግሎት ሰጥቶ የወንጌልን መልእክት ልኮ እየሰራ ያለው አንድ የእርቅ ፕሮግራም ምንድን ነው? የላኩትን ልጄን ተቀበሉ የሚል ነው። የሚወቅሰውም ስለዚህ ብቻ ነው እንጂ እግዚአብሔር ኃጢአትን ስለማይቀጣ አይደለም። ኤሊ እንዳለው ደግሞ በጽድቃችንም በምድር ላይ መልካም ስራ ስለሞላም አይደለም እስካሁን ድረስ ያለ ነው፣ እግዚአብሔር ስለታረቀ ነው እንጂ። አንድ ታዋቂ አባባል አለ በአሜሪካን ሀገር። ይሄ ግብረ ሰዶማዊነት በጣም ከፍ ብሎ በተነገረ ጊዜ አንዳንድ የሃይማኖት አስተማሪዎች ምን ይሉ ነበረ? እግዚአብሔር አሁን በአሜሪካ ውስጥ ያለውን ግብረ ሰዶማዊነት ካልቀጣ ሰዶምና ገሞራን ይቅርታ መጠየቅ አለበት የሚል አይነት ነገር ያነሱ ነበረ። ሰዶምና ገሞራ እዳቸውን የሚከፍልላቸው ስላልነበረ የእውነትም እግዚአብሔር ደግሞ የምድር ሁሉ ዳኛ ስለሆነ፣ አብርሃም የምድር ሁሉ ዳኛ በጽድቅ አይፈርድምን ይለዋል እግዚአብሔርን። የምድር ሁሉ ዳኛ ስለሆነ ኃጢአትን መቅጣት ስለነበረበት ኃጢአታቸውን በዝቶ እሱ ጋር ስለደረሰ ተቀጥተዋል። አሁን ደግሞ በእኛ ዘመን እግዚአብሔር የምድር ሁሉ ዳኛ መቅጣቱን ያቆመበት ምክንያት ቀጥቶ ስለጨረሰ ነው እንጂ የሚቀጣ ነገር ስለሌለ አይደለም። እና ይሄ ነገር በጣም ግልጽና clear ሆኖ መቀመጥ ያለበት ይመስለኛል።
Praise God። እንዲህ አንድ ያልተዳሰሰ area ትንሽ ልዳስስ ብዬ ነው። እግዚአብሔር እንግዲህ እንዳልሽው ኃጢአትን ሲቀጣ ነበረ። Finally ደግሞ በመስቀል ላይ ያንን final ቅጣት አስቀመጠ። ይሄ ማለት ግን ሌላውን version ም መታየት ስላለበት ነውና እግዚአብሔር ዓለምን በክርስቶስ ኢየሱስ ይቅር ብሏል። ሰዎች ይሄንን ይቅርታ እንዲቀበሉ ነው ቅድም እንዳነበብሽው እኛ እንለምናለን የሚለው። እግዚአብሔር በክርስቶስ የለቀቀውን forgiveness እንዲቀበሉ እንማልዳለን፣ እንጸልያለን፣ ወንጌል እንሰብካለን፣ እንለምናለን። ሰዎች ደግሞ ይሄንንም ይቅርታ ከተቀበሉ በኋላ ወይም ደግሞ በክርስቶስ ኢየሱስ አምነው ከዳኑ በኋላ፣ ዳግመኛ ከተወለዱ በኋላ፣ የእግዚአብሔር ልጆች ከሆኑ በኋላ እግዚአብሔር already ይቅር ስላለ ምንም ችግር የለውም የሚል እንደምታ ምናልባት ያው ቀኝ ቀኙን ማሰማት ስላለብን ሰዎች የእግዚአብሔርን ይቅርታ አምነው ከተቀበሉና ከዳኑ በኋላ ለሚያደርጓቸው የኃጢአት ልምምዶች፣ በስጋቸው በሐሳባቸው ለሚያደርጓቸው የኃጢአት ልምምዶች መጽሐፍ ቅዱስ እንደሚናገር በስጋ የሚዘራ በስጋ መበስበስን ያጭዳል ይላል። ይሄ ማለት እግዚአብሔር ይቅር ስላላቸው ሳይሆን ወይም ደግሞ የሆነ ኃጢአት እየሰሩ እግዚአብሔር እየቀጣቸው ሳይሆን በሚሄዱበት መንገድ በስጋ ለሚዘሩት ዘር system ኡ አጨዳ አለው። System ኡ አጨዳ አለው። ሰው ኃጢአት በስጋው የሚያደርግ ከሆነ፣ በአስተሳሰቡ፣ በአጠቃላይ ኃጢአት ልምምዱ ሰዎች ከሆኑ በስጋ መበስበስን ያጭዳሉ። Consequence አለው ማለት ነው። ኃጢአት ሰው ከዳነም በኋላ ለሚሰራው ኃጢአት consequence አለው። ቅድም ስለ forgiveness እና mercy በደንብ አድርጋችሁ አስቀምጣችኋልና እንግዲህ እንዲህ አይነት ሰዎች ምንድን ነው የሚያስፈልጋቸው ሲባል እንግዲህ ጥፋት ሊያጠፋ ሰው ይችላል። በጌታ ከሆነ በኋላ ሙሉ ለሙሉ አእምሮ በእግዚአብሔር ቃል ካልታደሰና ካልተለወጠ የተለያዩ ጥፋቶች ሊያጠፋ ይችላል። ሁሌ እያጠፋ ግን ይቀጥላል ማለት ላይሆን ይችላል። ግን ባጠፋ ቁጥርስ በዛ ሰዓት በእግዚአብሔር ፊት ምሕረትን መጠየቅ ይችላል። ቅድም ምሕረትን እንቀበል ዘንድ ወደ ጸጋው ዙፋን በእምነት እንቅረብ አይደለም የሚለው? Mercy። ያ mercy ምንድን ነው የሚያደርገው? በኃጢአት በማድረጉ ምክንያት እየደረሰበት ያለውን ወይ ሊደርስበት ያለውን ያንን consequence እግዚአብሔር እንዲያስቀርለት ወይም ደግሞ በ mercy ው ጣልቃ እንዲገባለት፣ በእግዚአብሔር ምሕረት ጣልቃ ገብነት ማለት ነው። ምክንያቱም already system ኡ ላይ ሰው በስጋ ሲዘራ መበስበስን ስለሚያጭድ system ኡ ላይ እንዲህ ስላለ ማለት ነው እንጂ እግዚአብሔር የሆነን ሰውዬ እየለቀመ እንደዚህ የሚያደርገው ነገር ሳይሆን already forgive አድርጓል። አሁን ከእግዚአብሔር ይቅር ማለትና አለማለት ጋር ሳይሆን በዚህ መጽሐፍ ቅዱስ ሲናገር ሮሜ ያው ምዕራፍ 12 ላይ በአይምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ። ሰው በአይምሮ መታደስ ካልተለወጠ ይሄን ዓለም ይመስላል ማለት ነው። ይሄን ዓለም ሰው ከመሰለ ደግሞ consequence አለው። በስጋ እየዘራ ነው ማለት ነው። በስጋ የሚዘራ ከሆነ ደግሞ መበስበስን ያጭዳል። ስለዚህ mercy ያስፈልገዋል ማለት ነው። እግዚአብሔር ምሕረት እንዲያደርግለት በእግዚአብሔር ፊት mercy ን ይጠይቃል። ወደ ጸጋ ዙፋን ቀርቦ mercy ይጠይቃል ማለት ነው። ያንን ነገር ላዩ ላይ ይሄ የኃጢአቱ consequence በህይወቱ ላይ ሌላ damage እንዳይፈጥር mercy ወደ ጸጋ ዙፋን ቀርቦ ምሕረትን ይጠይቃል። ከዛ ውጭ ግን ሰው ዳግመኛ ካልተወለደ፣ ዳግመኛ ያልተወለዱ ሰዎች፣ የእግዚአብሔርን forgiveness ነፃ ስጦታ ይቅርታውን ላልተቀበሉ ሰዎች ደግሞ እንደ ቤተ ክርስቲያን፣ እንደ ክርስቶስ አካል፣ እንደ እግዚአብሔር ልጆች፣ እንደ ቅዱሳን still ለህዝቡ ምን እንጠይቃለን? ምሕረት እንጠይቃለን። ለሀገር ምሕረት እንጠይቃለን። ለህዝብ ምሕረት እንጠይቃለን። እንደ ቤተሰብ ምሕረት እንጠይቃለን። እንደ ግለሰብ ምሕረት እንጠይቃለን። ስለዚህ ይሄ ምሕረት ገደብ የለውም። ከግለሰብ፣ ከ family፣ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ nations፣ እንደ ዓለማችንም ማለት ነው። የእግዚአብሔር ምሕረት በዚህ ዘመን ጣልቃ እንዲገባ እንጸልያለን፣ እንጠይቃለን። ቅድም ኤልዬ እንዳልከው እግዚአብሔር በምህረቱ ተገለጠ ማለት እየሆኑ ያሉ ነገሮች ወይም ደግሞ በሰው ልጆች ላይ እየደረሰ ያለን ክፉ ነገር እግዚአብሔር interfere ያደርጋል፣ ያስቆማል።
የጌታ አምላካችን ስም የተባረከ ይሁን። ምናልባትም በቀደም ስለ ጻድቅ ሰው ጸሎት ስናይ ሕዝቅያስ አይደለ ነብዩ ኢሳያስ መጥቶ ትሞታለህ፣ ከተኛበት አልጋ ላይ አትነሳም፣ ስለዚህ ራስን አሰናዳ ምናምን ብሎት ሲሄድ ሕዝቅያስም ፊቱን ወደ ግድግዳ አዞረ ነው የሚለው። ስለዚህ mercy ፍለጋ እግዚአብሔር ፊት ምሕረትን ፍለጋ ፊቱን አዞረ። እግዚአብሔር አሁን በምህረቱ ራሱ እግዚአብሔር ነው ነብዩን የላከው። ወደ የእግዚአብሔርን የምህረት ፊት ሕዝቅያስ በመፈለጉ ምክንያት እግዚአብሔር reverse አደረገ። ሂድና ለሕዝቅያስ ንገረው 15 ዓመት ጨምሬልሃለሁ። ያ ብቻ አይደለም፣ ከተማይቱን ደግሞ እጋርዳለሁ፣ እታደጋለሁ ብሎ ይሄ አሁን የእግዚአብሔር የምህረት ውጤት ነው ማለት ነው እንጂ ቅድም እንዳላችሁት forgiveness ደረጃ እግዚአብሔር ዓለምን በክርስቶስ forgive አድርጓል። የ forgiveness ተጠቃሚዎች ግን ይሄንን forgiveness የሚቀበሉ ወይም ይሄንን ይቅርታ የሚቀበሉ ዳግመኛ ይወለዳሉ፣ የእግዚአብሔር ልጆች ይሆናሉ። ዳግመኛ የተወለዱም ዳግመኛ ያልተወለዱም ደግሞ በምድር ላይ በሚመላለሱበት ጊዜ እንደነዚህ አይነት ሰው የሚያምጣው አጋንንትም የሚያምጣው በኃጢአትም ይምጣ በሚመጣ damage በሚፈጥር በማናቸውም ነገር ላይ በጸጋ ዙፋን ፊት ተወድቆ mercy ን እግዚአብሔርን ምሕረት መቀበል ደግሞ ነገሩን ያስወግደዋል ማለት ነው። ስለዚህም አሁን ካለው ዓለማችን ከተጨናነቀችበት፣ ዓለም ከተጨነቀበት፣ ህዝቦች በተጨነቁበት፣ ሰው በተለያየ ሃይማኖት ያለ ሰው ተጨንቋል። በተለያየ አህጉር ያለ ሰው አሁን በጭንቀት ውስጥ ነው ያለው። ስለዚህ ቤተክርስቲያን responsibility እንደ ቅዱሳን በእግዚአብሔር ፊት እንደ እግዚአብሔር ልጆችና እንደ ዳኑ ሰዎች responsibility ያችን ምንድን ነው? ምህረትን መጠየቅ ነው። የእግዚአብሔር ምህረት ጣልቃ እንዲገባና ይሄ እየተነገረ ያለ መዓት ከህዝብ ላይ እንዲወገድ፣ ከሀገር ላይ እንዲወገድ እግዚአብሔር የተመሰገነ እና ይሄን ለማለት ነው።
እንግዲህ ምንጩ ከእግዚአብሔር እንዳልሆነ ከተስማማን ሌላ ምንጭ አለው ማለት ነው። ይሄ ምንጭ ደግሞ ሰዎች መልካም ነገር ከማድረጋቸው ብዛት እንዳልሆነ መቼም እርግጠኛ ነን፣ እንስማማለን። በዚህ በጣም ብዙ በጎ ስራ ከመሰራቱ ብዛት፣ በጣም ብዙ መልካም ነገር ከመደረጉ ብዛት ወረርሽኝ በምድር ላይ አይመጣም። ዞሮ ዞሮ ምንጩ የሆነ የተዘራ ዘር አለ። ሰዎች ደግሞ በዘሩት ዘር ምክንያት cumulative የሆነ እንደዚህ አይነት ልምምድ በምድር ላይ ሲሰፋ እንደዚህ አይነት ደግሞ አጨዳ ወይም consequence በምድራችን ላይ ተከስቷል። ስለዚህ ነገር ደግሞ የእግዚአብሔርን ጣልቃ ገብነት እንጠይቃለን። እግዚአብሔር ማረን ስንል ግን እግዚአብሔር ቂም ይዞብን፣ እግዚአብሔር በጣም ተበሳጭቶብን ምድርን እየቀጣና እያስጨነቀ በመሆኑ ምክንያት በቃ አሁን መቅጣትህን አቁም፣ አሁን ይሄንን ያመጣህብንን ነገር አንሳልን እያልን እንዳልሆነ በማወቅና በመረዳት እግዚአብሔርን እንደ ባላንጣችንና እንደ ጠላታችን እንደ መከራ ምንጫችን ሳይሆን በመከራ ጊዜ እንደ መሸሸጊያችን አድርገን እያየን እንደሆነ በመረዳት እንደሆነ መጸለይ ያለብን ለማሳሰብ ነው ይሄንን ነገር።
እውነት ነው። መጽሐፍ ቅዱስ ሲናገር ለዲያብሎስ ፈንታ አትስጡት ነው የሚለው እና ለዲያብሎስ ፈንታ ካልተሰጠው ground አግኝቶ ምድር ላይ ምንም ነገር ማድረግ አይችልም። እግዚአብሔርም መንፈስ ነው፣ ሰይጣንም መንፈስ ነው። ሁለቱም እዚህ ምድር ላይ ለመጠቀም ground ይፈልጋሉ። የሰው ልጅ ይፈልጋሉ የሚገቡበትን ነገር እና እግዚአብሔር እኛ አለ ነው ሰዎች አሉት፣ ሰዎችን access ያደርጋል። ሰይጣንም በተለያየ መንገድ ሰዎችን access ያደርጋል እና መጽሐፍ ቅዱስ ደግሞ ለዲያብሎስ ፈንታ አትስጡት ነው የሚለው። ሰዎች በግብረ ሰዶም ፈንታ ሊሰጡት ይችላሉ። በዘር ጭፍጨፋ ፈንታ ሊሰጡት ይችላሉ። ባሪያ ንግድ ተብሎ እኔ አንድ ታሪክ ሰምቻለሁ። የሩቅ cousin ኦቼ ቀይ ሴት ባሪያ ሆና ቤት ውስጥ ከመጣች ባሪያ ስለማትመስል ትኩስ እንጀራ አንስተን ፊቷ ላይ ለጠፍ ነበር እና ፊቷ ከዛ ይቆስላል። እዛ ከብቶች ቤት ትቆያለች። ቆስላ ስትወጣ ጠቁራ ትወጣለች። ይሄ እንግዲህ ሰው ላይ ኢትዮጵያ ውስጥ የተደረገ ትንሹ እኔ በእድሜ የሰማሁት ታሪክ ነው። ሰው እንደ ከብት ተሽጧል። ብዙ ነገሮች ተደርገዋል። ውርጃ ተደርጓል። አሁን ሰሞኑን በሚዲያ እየሰማን እንዳለ ነው። Legal ተደርጎ ብዙ ነገሮች ተደርገዋል። እነዚህ እንግዲህ ሰዎች ለዲያብሎስ ፈንታ የሰጡበት ነው። የዲያብሎስ ደግሞ mission statement አለ መጽሐፍ ቅዱስ ላይ፣ ሌባው ሊያርድ፣ ሊያጠፋ፣ ሊሰርቅ እንጂ ስለሌላ ስለምንም አይመጣም። እግዚአብሔር ጋር ስንመጣ እግዚአብሔር ደግሞ ሕይወት እንዲሆን፣ እንዲበዛ፣ ደግሞ እንዲትረፈረፍ overflow እንዲያደርግ ነው ሰላማችን ደስታችን የመጣውና devil ለመጣበት mission statement እዚህ ምድር ላይ ላለበት ምክንያቱም መጽሐፍ ቅዱስ ራእይ መጽሐፍ ላይ ሲናገር ዲያብሎስ ጥቂት ጊዜ እንደቀረው አውቆ በታላቅ ቁጣ ወርዷል ነው የሚለው። ሰዎችን ወደ ሲኦል ይዞ ለመውረድ ማለት ነው። በአንድ በኩል ሰዎችን atheist በማድረግ እግዚአብሔር የሚባል የለም ብሎ deceive በማድረግ፣ ሌላው እግዚአብሔር የሚባል እንዲሁም አባታችን ሆይ ለምን ይባላል፣ እናታችን ሆይ ለምን አይባልም፣ እግዚአብሔር ለምን በሴት ጾታ አይጠራም? ወደ ሰው ፍልስፍና ውስጥ እንዲገባ ሰውን እያደረገ ከ truth ከእውነት ቃል የሰዎችን ፊት እየመለሰ ሰዎች ለዲያብሎስ legal ground ምድር ላይ ሰጥተውታል። Legal ground ስለሰጡት ሰው እግዚአብሔርን ካላመለከ ወደደም ጠላም፣ እኔ neutral ነኝ ይበል፣ በእግዚአብሔርም አላምንም በሰይጣንም አላምንም ይበል፣ ወደደም ጠላም ዲያብሎስን እያመለከ ነው። Neutral የሚባል መንፈስ ዓለም ላይ የለም። ወይ እግዚአብሔር ነው back up ያደረገው ወይ ሰይጣን ነው back up ያደረገው። ስለዚህ እኔ እግዚአብሔርን አላምንም፣ እግዚአብሔር የሚባል የለም፣ ሰይጣን የሚባል የለም የሚለው ሰውዬ by default ሰይጣንን እያመለከ ነው። ስለዚህ ሰዎችን አይምሯቸውን convince አድርጎ ሰይጣን እዚህ ምድር ላይ የሚፈልገው mission statement ለመፈጸም ground አግኝቷል። ያን ground ስላገኘ አንዴ HIV ያመጣል፣ አንዴ ካንሰር ያመጣል፣ አንዴ ምን ያመጣል እያመጣ ግን ዞሮ ዞሮ ኃይል ብዙ ሳለ ጠላቶች ዋሹብህ ስለሚል መጽሐፍ ቅዱስ እግዚአብሔር ላይ ነው የሚያስዋሸው። ሰዎች አሁን ባለማወቅ እግዚአብሔር የመልካም ነገር ምንጭ ቅድም ኤሉ በጣም ገልጾታል። ከብርሃናት አባት የሚወርደው መልካም ነገሩን መሆኑን ባለማወቅ እግዚአብሔር ነው ይሄን ያመጣብን፣ ሰይጣንማ ምን ኃይል አለው ሲሉ ሰማሉ አንዳንድ ሰዎች። ምን ኃይል አለው እሱ? ምን ኃይል ኖሮት ነው የሚያመጣው? እግዚአብሔር ነው እንጂ ኃይል ያለው እሱ ነው ያመጣብን ሊቀጣን ይላሉ። እግዚአብሔር ግን ሁለት አይነት መልክ የለውም። እሱ በሽታ ሰጥቶን እሱ ደግሞ መልሶ አይፈውሰንም። እግዚአብሔር መሸሸጊያችን ነው። መጽሐፍ ቅዱስ ናሆም ላይ፣ ትንቢተ ናሆም ላይ ሲናገር ነዛ ነው፣ እግዚአብሔር መልካም ነው ይልና በመከራ ቀን መሸሸጊያ ነው ይላል። ጻድቅ ደግሞ ወደ እሱ ሮጦ ከፍ ከፍ ይላል። ሌላ ቦታ ደግሞ የጸና ግንብ ነው ይለዋል። ደግሞ so እግዚአብሔር ስሙ የጸና ግንብ ከሆነ፣ መሸሸጊያ ከሆነ በሽታን አምጪ እሱ አይደለም። ሁለት አይነት መልክ አይኖረውማ፣ አንድ መልክ ነው ያለው። በሽታን የሚያመጣ ሰይጣን ነው። ሰዎች ground በሰጡበት ነገር ይሄ ይመጣል። ሰዎች ለአምልኮት ብለው ለአጋንንት አምልኮት ልጆቻቸው የሚቀብሩ ሰዎች አሉ። በኩር ልጅህን ካላረድክልኝ prosper አታረግም ወይም ብር አታገኝም ሲባል ልጁ የሚያርድ እንዳለ በታሪክ እንሰማለን። ጠንቋይ ቤት ሄዶ ይሄን ይሄን አርግልኝ ሲባል ሰዎችን የሚያስገድሉ ሰዎች አሉ። ይሄ ሁሉ ለአጋንንት ground ነው፣ እዚህ ምድር ላይ ground እንዲያገኝ። ምህረት የምንጠይቀው ለዚህ ነው። በእነዚህ ሰዎች ምክንያት ቅድም መጀመሪያ ላይ በጣም ጥሩ ነገር ብለሻል። እግዚአብሔር ማንንም አይቀጣም። የተቀመጠው system ግን ይቀጣዋል። ሰው ሱቅ ሄዶ እቃ ከገዛ የወሰደው የገዛውን እቃ ይወስዳል፣ ብር ይከፍላል። Double entry ነው የሚያልፈው። በ accounting double entry system ይባላል። ጨለማው ዓለም ላይ ወይም እግዚአብሔር ዓለም ላይ double entry ነው። እግዚአብሔርን ከፈለግነው የብርሃኑን ነገር እናገኘዋለን። የጨለማውን ዓለም ከነካነው የጨለማውን ዓለም እናገኘዋለን። ተያያዥ ስለሆኑ። ስለዚህ ሰዎች በ one way the other ወይ ለገንዘብ ብለው ሊሆን ይችላል፣ ወይ ለስልጣን ብለው ሊሆን ይችላል፣ ወይ ደግሞ personal life ኣቸውን ለማሸነፍ ወይ ትዳር ለማግኘት ምንም ይሁን ብቻ የሆነ የጨለማ ዓለም access ያደርጋሉ። ያን የጨለማ ዓለም access ሲያደርጉ ያንን አጋንንታዊ ስርዓት ምድር ላይ ያመጣሉ። ምድር ላይ ሲያመጡ ምድር ላይ destruction ይሆናል። ሰዎች በጥንቆላ መኪና የሚያስገለብጡት፣ ሰዎች እንዲሞቱ የሚያደርጉት፣ እርስ በርስ እርድ የሚሆነው፣ የዘር ጭፍጨፋ የሚደረገው፣ ወንድም ወንድሙ የሚገለው እግዚአብሔር አይደለም። ያንን የተደረገው ነገር ምን ያመጣል? ደም ስለሆነ የሚጮኸው ምድር ላይ devil ራሱ ባጠፋው ጥፋት መልሶ ሰዎች ላይ ያንን ያመጣዋል። እንዲህ አይነት destruction ኖች በእነዚህ አይነት ነገሮች ሊመጡ ይችላሉ። ምንድነው? የእግዚአብሔርን ሉዓላዊነት ባልፈቀድንለት በገፋነው ልክ እግዚአብሔር የምህረት አምላክ ነው። በጸጋው ነው የጋረደን። ያንን የምህረት እጁን ከኛ ላይ ያነሳ እኮ ማለት ከምድር ላይ ያነሳ ማለት ያ ለ devil ground አገኘ ማለት ነው devil። ለዚህ ነው ጳውሎስ እኮ እነዛ በጣም አመፀኛ የሆኑ ሰዎች ምን ያህል የእግዚአብሔር ምህረት ከሰው ላይ ሲነሳ ሰው ከንቱ እንደሆነ ሲያውቅ እገሌና እገሌን ይላቸዋል። ስማቸውን exactly ባላስታውስም መንፈሳቸው በእግዚአብሔር ቀን ይዳን ይላቸዋል። ስጋቸው ግን ለሰይጣን አሳልፌ ሰጥቼዋለሁ ይላል። So they are out of protection ማለት ነው። ከእግዚአብሔር grace ይሄ ምህረት ከምንለው አሁን ካለንበት ከዚህ ከጸጋ season ውጭ ናቸው ማለት ነው። ስለዚህ ሰይጣን እንደፈለገ ሊያደርጋቸው ይችላል። እና ያን ጊዜ ይሄ ምን የሚባለው ጸሎት ነው መጸለይ ያለበት? የምልጃ ጸሎት፣ supplication ምንለው የምልጃ የመቃተት፣ ታደግ ህዝቤን፣ በቃ ምህረት ጣልቃ ይግባ። ይሄን ማንም ይዝራው፣ አያቶቻችን ይዝሩ፣ አጎቶቻችን ይዝሩ፣ ማንም ይዝራው፣ ዘር ግን ተዘርቶ ይሄ በቅሏል። ስለዚህ እግዚአብሔር በምህረት ጣልቃ ግባ፣ አንተ ይሄንን ከልክል፣ ይሄ ከኛ አቅም በላይ ነው። አሁን ለኮሮና ይሄንን ነው የምንጸልየው። ይሄ ከኛ አቅም ውጭ ነው። እኛ no ብለን ልንከለክለው ወይ ደግሞ ተጠንቅቀን የምንችለው አይደለም። We do our part፣ ግን እግዚአብሔር አንተ ነህ የምትችለው። ስለዚህ የሆነ ቦታ ስህተት ተሰርቶ access አድርጎ ገብቶ ሊሆን ይችላል። የሆነ ሀገር ላይ የሆነ access አግኝቶ ሊሆን፣ አሁን ግን አንተ ሉዓላዊ ስለሆንክ፣ አይኖች በስፍራ ሁሉ ላይ ስለሆኑ፣ omniscient omnipresent ስለሆንክ በኢየሱስ ስም ጣልቃ ግባ፣ አስጥለን ነው እየጮህን ያለ ነው። ይሄ ምህረት የእግዚአብሔር ሉዓላዊነት ያለበት ነው። ክርስቲያን መጠየቅ ያለበት ነው። ምክንያቱም ስንጠፋ እኛ ላንጠፋ እንችላለን እኮ። የእግዚአብሔር ምህረት hedge አንተ ለኢዮብ አጥር ሆነህለታል እንዳለው እግዚአብሔር ለልጆቹ አጥር ሆኖ ያስመልጠናል። I believe this። ግን ምንድነው የሚሆነው? The whole world because of us መዳን አለበት። መጽሐፍ ቅዱስ ሲናገር ጠይቀኝ ነው የሚለው መዝሙር ላይ፣ አሕዛብን ለርስትህ የምድርን ዳርቻ ደግሞ ለግዛትህ እሰጣለሁ ነው የሚለው። ደግሞ ምሳሌ 24 ላይ ሲናገር ወደ ሞት የሚሄዱትን አድን፣ ሊታረዱ የሚሄዱትን ታደግ ነው የሚለው። መታደግ ካለብን፣ ማስመለጥ ካለብን፣ እስከ ምድር ዳርቻ መድረስ ካለብን mercy መጠየቅ አለብን። ምክንያቱም ብዙ ህዝብ እኮ እየሞተ ያለው አሁን እንኳን ቤታችን ቁጭ ብለን እየሰማን እንኳን አይደለም ወንጌል ልንነግራቸው ሰዎቹ ለንስሐ ፋታ ሳያገኙ እየሞቱ ያሉት ብዙ ሺህ ናቸው።
ስለዚህ እግዚአብሔር ምሕረት ጣልቃ ካልገባ ሌላኛው ዓለም የማይጠፋበት ምንም ምክንያት የለም። ይሄ የሆነ ቦታ devil ground አግኝቶ ሊሆን ይችላል እንጂ እግዚአብሔር በታሪክ እንዲህ አይነት ነገር አያደርግም። ሁለት አይነት መልክ ስለሌለው ማለት ነው።
እውነት ነው፣ እውነት ነው። ምንድን ነው ግራ መጋባትን የሚፈጥረው ግን ምህረትን ስናስብ እኛ እስከ ዛሬ ድረስ ካለን experience አንድ ሰው ምህረት አድርግ ከተባለ ተበድሏል እና በዳዩ ነው ተበዳዩን ሄዶ ምህረት አድርግ የሚለው። መጽሐፍ ቅዱስ ግን አንድ ስፍራ ላይ በጣም ይገርመኛል። ሁላችን የምናውቀው የደጉ ሳምራዊ ታሪክ፣ ጌታ ኢየሱስ ክርስቶስ ስለ ደጉ ሳምራዊ ሲናገር ሶስት ሰዎች አለፉ፣ በተደበደበው ወንበዴዎች በደበደቡትና ባቆሰሉት ሰው አጠገብ አለፉ። ሌዋዊውም አልፎት ሄደ። እያለፉት እየሄዱ ልክ ደጉ ሳምራዊ ግን ሲደርስ አነሳውና ቁስሎቹ ላይ ዘይት አድርጎ በአህያው ላይ ጫነው፣ እንግዶች ማደሪያ ወሰደውና ገንዘብ ከፍሎ አክሙት፣ የሚያስፈልገውን ሁሉ አድርጉለት፣ ተጨማሪ እንኳን ቢኖር እኔ እከፍልለታለሁ አለ። አሁን እዚህ ጋር ደጉ ሳምራዊ ይህ ሰውዬ አይተዋወቁም። እዛ ጋር አጋጣሚ ነው የተገናኙት፣ አንስቶታል። ከዛ ጌታ ኢየሱስ አንድ ጥያቄ ጠይቃቸው፣ ከነዚህ ከሶስቱ ሰዎች ከካህኑ፣ ከሌዋዊው፣ ከሳምራዊው ለዚህ በወንበዴዎች ለተደበደበው ሰው ምህረት ያደረገለት የትኛው ነው? እኛ የምናውቀው የተበደለ ሰው ነው ምህረት የሚያደርገው። ሳምራዊውና የተደበደበው ሰው አይተዋወቁም። ምህረት ያደረገለት እዛ ጋር አሁን በተቀመጠው context ምህረት ምንድን ነው? ለዚህ ሰውዬ ቸርነት ያደረገለት፣ ደግነት ያደረገለት፣ የማይገባውን ነገር ያደረገለት፣ ከእርሱ ጋር ባልተገናኘ ነገር እንኳን ተጎድቶ ሲያገኘው እኔ አይደለሁ የጎዳሁት እኔ ምን አገባኝ ብሎ ያላለፈው ማን ነው? ከእግዚአብሔር ዘንድ ምህረትን ስንጠይቅ እኛ አሁን እኔ አይደለሁ በሽታ ያመጣሁባችሁ ብሎ የማያልፈንን አምላክ ነው እየጠየቅን ያለ ነው። በሽታ እንዳላመጣብን እናምናለን። እግዚአብሔር ግን ደግሞ እግዚአብሔር ምህረት እንዲያደርግልን ደግሞ እናምናለን። የእግዚአብሔር ምህረት ደግሞ restoration አላት ውስጧ፣ ወደ ቀድሞ አቋሙ ወደ ነበረበት ቦታ እስኪመለስ ድረስ ሰውየውን በቃ የሚያስፈልገውን ሁሉ አድርጉለት፣ የሚገባውን ክፍያ እኔ የቀረውን ነገር እከፍላለሁ፣ አሁን ይሄውና ተጨማሪም ቢኖር ደግሞ እከፍላለሁኝ አለ። ምህረት ማለት ጌታ ኢየሱስ ክርስቶስ እንደዚህ አድርጎ ነው ያስቀመጠው። እንደውም ቅድም ኤሊ አንድ ነገር ሲነግረን ነበረ። ምህረትን መጽሐፍ ቅዱስ በተለያየ ቦታ ላይ grace ብሎ ይተረጉመዋል እያለን ነበርና ከ grace ጋር በጣም ተያያዥነትና ተቀራራቢነት ያላቸው ነገሮች ናቸው። እንደ ስራችን አይሁንብን፣ እንደ ዘራነው ዘር አይሁንብን፣ አገራችን እንደ ዘራችው ዘር አይሁንባት፣ ምድራችን እንደ ዘራችው ዘር አይሁንባት፣ እግዚአብሔርን እንዳለመፈለጓ ብዙ ክፋትና ኃጢአት እንዳለማድረጓ አይሁንባት። የሚገባንን ነገር አንጨድ እያልን ነው። የዘራነውን አንጨደው እያልን ነው። ምክንያቱም ዘር ትንሽ ቢሆንም አጨዳ ከባድ ነው። ሁሌ apostle እንደምትለን ንፋስ ዘርተህ ንፋስ አይደለም የምታጭደው ይላል፣ አውሎ ንፋስ ነው የሚታጨደው። እና ሰዎች እንደ ቀልድ የዘሩት ንፋስ በምድራችን ላይ አውሎ ንፋስ ሆኖ በቅሏል። ምክንያቱም ያለምንም ነገር አልመጣም ይሄ ነገር እናውቃለን። እኛ የመዝራትና የማጨድ ሕግ በምድር ዘመን ሁሉ እንደሚኖር እናውቃለን። መልካም በዘሩ ጊዜ ደግሞ ነጮቹም አውሮፓውያኑም አሜሪካውያኑም መልካም በዘሩ ጊዜ አባቶቻቸው ያጨዱትን መልካም ነገር እናውቃለን። ክፋትም ተዘርቶ ደግሞ ክፋት በቅሏል። አሁን ይህ አሁን ከእግዚአብሔር ጋር የሚገናኝ ነገር ሳይሆን ምድር እስካለች ድረስ በምድር ዘመን ሁሉ የተቀመጠው system እያመረተ የሚያቀርብልን ምርታችን ነው። በዚህ ምርት ላይ ግን አሁን ወደ እግዚአብሔር ስንጮህ እግዚአብሔር ጣልቃ ይገባና restoration ን ያደርጋል። ለምድራችን restoration ን እንደሚያመጣ እግዚአብሔር እናምነዋለን። እግዚአብሔርን ከኛ ጋር አብሮ እንዲያምኑት ደግሞ ሌሎችንም እመኑ ነው እንላለን። እግዚአብሔር አይደለም ጠላታችሁ፣ እግዚአብሔር አይደለም መዓት ያመጣባችሁ፣ እግዚአብሔር መሐሪያችሁ ነው። እግዚአብሔር restore አድራጊያችሁ ነው። እግዚአብሔር ጣልቃ ገብቶ እኔ እከፍላለሁኝ፣ የዚህን ነገር ዋጋውን እኔ እከፍላለሁኝ፣ የሚያስፈልገው ነገር ሁሉ ተደርጎ ደህና ይሁኑ የሚል ደግ አባታችን ነው። እኛ ስለ እግዚአብሔር እንግዲህ ያለን እውቀት ይሄ ነው።
ምናልባት ምን ላይ አንድ ነገር መጨመር የምፈልገው የእግዚአብሔር ምሕረት በጣም ከተገለጠበትና ከሚታወቅበት ነገር አንዱ በምድር ላይ እግዚአብሔር ለማንም ሳያዳላ ፀሐይን ያወጣል፣ ለማንም ሳያዳላ ዝናብን ያዘንባል።
አዎ እውነት
ይሄ የእግዚአብሔር ምሕረት ነው።
ጌታ ኢየሱስ ራሱ አዎ
በጣም እኮ የሚገርመው ለጻድቁም ለኃጥኡም ፀሐይን ያወጣል፣ ዝናብን። ምሕረት ማለት ይሄ ነው። አሁን የእግዚአብሔር ምሕረት ስንቀበል የእግዚአብሔርን ጣልቃ ገብነት በምድሪቷ ላይ ስናውጅ እግዚአብሔር ለጻድቁም ለኃጥኡም የሚያስፈልገው ጤንነት ይለቀቅለት እያለን ነው። ክፉ ነገር ይራቅ እያለን ነው። ምክንያቱም እግዚአብሔር ሁሉን ቻይ ነው የሌለ ለእግዚአብሔር እንደሱ እኮ ነው ያለው እግዚአብሔር። በውኑ ለእግዚአብሔር የሚሳነው ነገር አለን ብሏል። እግዚአብሔር የሚሳነው ነገር የለም። እግዚአብሔርን ጣልቃ ገብነት በምድር ላይ እናውጃለን። ይሄ ማለት የእግዚአብሔር ምሕረት አወጅም ማለት ነው፣ ለሁሉም ሰው ስለሚያስፈልግ እንጂ ምድሪቷ በደለኛ ስለሆነች እግዚአብሔር እየቀጣን፣ እግዚአብሔር በመጀመሪያ ደረጃ ጻድቁንም ኃጥኡንም በአንድ አይነት ነገር አይቀጣም። የእግዚአብሔር ባህሪ አይደለም። እግዚአብሔር እኮ ጣልቃ እንዲገባ ወዳጁን አብርሃምን አዋጅቶታል። ምን ሊያደርግ ያሰበውን ነገር ምድር ባመፀች ጊዜ፣ ምድር በሙሉ ባመፀች ጊዜ ጻድቁን ከኃጥኡ ጋር ቀላቅሎ አያጠፋም እግዚአብሔር። እግዚአብሔር የፍቅር አምላክ ስለሆነ ደግሞ wise የሆነ ብልህ የሆነ ዳኛ ነው፣ ፈራጅ ነው። ስለዚህ ስለ ምሕረት ስናስብ እግዚአብሔርን እጅ ጠምዝዘን በለቅሷችን የምናመጣበት ሳይሆን እግዚአብሔር በማንነቱ እንዲገለጥበት የምንጠራበት ነው። በማንነቱ ምሕረት ማንነቱ ስለሆነ ማለት ነው። በባህሪ ተገለጥ፣ አንተን የሚገልጥህ ምሕረት ስለሆነ ቅድም ስናወራ ነበረ። እግዚአብሔር በጎነትህን አሳየኝ አለው። በቃ ያንተን ክብር ሳላይ በፍጹም ክብርህን አሳያለሁ፣ መልካምነቴን በፊትህ አውጃለሁ። ከዛ ልክ እግዚአብሔር ማወጅ ሲጀምር እንዲህ አለ፣ እግዚአብሔር ምሕረት ባለብዙ ምሕረት ባለብዙ ምሕረት እያለ እግዚአብሔር ራሱ እኮ ያለፈው ባለብዙ ምሕረት ባለብዙ ምሕረት እያለ አለፈ። እግዚአብሔር ምሕረት ማለት መልካምነት ማለት ከኛ ማንነት ውጭ የሚገለጥ እኛን ያላማከለ ማለት ነው። እግዚአብሔር ምሕረቱን ሲገልጥ እኛን ያላማከለ ነው። በጎም አደረግን ክፉም አደረግን ከኛ ማንነት ውጭ በባህሪው የሚገለጥበት የእሱ መገለጫ ነው ምሕረትና እችን መጨመር ፈልጌ ነው።
እኛ የእግዚአብሔር ቁጣ ሲገለጥ ዳዊት አንድ ጊዜ እስራኤልን ተነስቶ ቆጠረና ተመካ፣ በእግዚአብሔር ሊመካ ፈለገ በሰራዊቱ ብዛትና ተነስቶ ሲቆጥር እግዚአብሔር እንዴት ትቆጥራለህ አለው ነብይ ልኮና ነብዩ አሁን ስለዚህ ስለቆጠርከው ነገር consequence አለው፣ ስለዚህ consequence ምረጥ አለው። ስለዚህ በሰው እጅ አልውደቅ በእግዚአብሔር እጅ ልውደቅ ብሎ መረጠ consequence ኡን። የመረጠው consequence መፈጸም ሲጀምር ዳዊት ሄደና መስዋዕት ማሳረግ ጀመረ። መፈጸም ተጀመረና ከህዝቡ አያሌ ሰዎች ከወደቁ በኋላ የእግዚአብሔር መልአክ ጣልቃ ገባና አስቆመው ይላል። Consequence ኡ መታጨድ ጀምሯል። እግዚአብሔር አሁን በምድር ላይ ስለሆነው ክፋት እሱ ሳይሆን የላከው ነገር የመጣብን consequence አለ። ይሄን consequence ግን መልአክ ገብቶ ጣልቃ እንዳስቆመው ያንን መርጧል እኮ ዳዊት፣ በቃ ተወስኗል፣ አውቋል የሚመጣውን ነገር። ያንን የጀመረውን ነገር ግን መልአክ መጥቶ አስቆመ። ከብዙ ብዙ ሰዎች አያሌዎች እየወደቁ እያለ አስቆመ። አዎ። ስለዚህ እግዚአብሔር አሁንም ጣልቃ ይገባል። በራሳችንም መንገድ ያመጣነው ነገር ቢሆን እግዚአብሔር አሁንም ጣልቃ ይገባል።
ይሄን discuss አድርገን ስናበቃ እንደው ለቅዱሳን ለክርስቲያኖች አንድ እንደው መሰመር ያለበት ነገር ይሄ ሁሉ ያልነውን ነገር የእግዚአብሔርን አሁን mercy ውን intervention ኑን ይሄን ሁሉ ስናስብ አንድ ነገር ያው ትንሽ underline መደረግ ስላለበት ነው። ምንም ጸሎት እንጸልይ ምሕረት የምንጠይቅ ከምን position ሆነን ነው የምንጸልየው፣ ከምን position ነው ሆነን ነው የምንጠይቀው የሚለው ወሳኝ ነገር አለው። እንደው ለምሳሌ ለመናገር የአስቄዋ ልጆች አንድ ጊዜ አጋንንቱን ለማስወጣት አዘዙ። ከዛ ጳውሎስንም እናውቀዋለን፣ ኢየሱስንም እናውቀዋለን። እናንተ እነማን ናችሁ ማለት የተጠቀሙት ስም የኢየሱስን ስም ሊሆን ይችላል፣ ግን ያሉበት position ደግሞ wrong ነው። ስለዚህ ይህን ነገር ስናስብ ስለ mercy ም ስንጸልይ፣ ስለ intervention ም ስንጸልይ፣ ስለ ሀገርም፣ ስለ ቤተሰብም፣ ስለ አጠቃላይ አሁን ስላለው ነገር እግዚአብሔር ጣልቃ እንዲገባ እግዚአብሔር ምሕረት ጣልቃ እንዲገባ ስንጸልይ የምንጸልይበት position right position መሆን አለበት። ያ ምንድን ነው? ቅድም በሰፊው discuss የተደረገውን ነገር ላመጣው ስለፈለግኩ ነው። እግዚአብሔር ነው በሽታውን ያመጣው ብሎ የሚያስብ ሰው ስለ mercy ቢጸልይም ምንም እንዲህ አይነት ጸሎት የሚሰማ እግዚአብሔር ስለሌለ ማለት ነው። Wrong source quote ነው ያደረገው። ለምን መጽሐፍ ሲናገር አንዳች እንደ ፈቃዱ ብንጠይቅ እንድንቀበል እናውቃለን። የእግዚአብሔር ፍቃድ ደግሞ የእግዚአብሔር ቃል ነው። ለዚህ ነው ማንም ቢናገር አለ እንደ እግዚአብሔር ቃል ይናገር ነው። ስንጸልይም እንደ እግዚአብሔር ቃል ነው የምንጸልየው። እንደ ምኞቶቻችን አይደለም የምንጠይቀው። According to the word of God ነው የምንጠይቀው። So እግዚአብሔር ነው በሽታውን ያመጣ ብሎ የሚያስብ ሰው እንደ መጽሐፍ ቅዱስ right position ላይ ቆሞ እየጸለየ ነው ብዬ አላምንም። ቅድም agree እንዳደረገው discuss እንዳደረግነው 100% እግዚአብሔር ከቀራንዮ መስቀል ላይ በሽታን አውርዶ ወደ ሕዝብ አይልክም። ይሄ ባህሪውም nature ኡም ስላልሆነ ማለት ነው። Already የበሽታ ነገር መስቀል ላይ deal ተደርጓል። ኢየሱስ ክርስቶስ ኢሳያስ 53 ላይ እንደሚናገረው እግዚአብሔር ማነው ኢየሱስ ክርስቶስ ሕመማችንን ወስዶታል፣ ደዌያችንን ተቀብሏል፣ በእርሱ የመገረፍ ቁስል ተፈውሳችኋል ነው የሚለው።
So እርስ በርሷ የምትጋጭ መንግስት አትጸናም የሚለው መጽሐፍ ቅዱስ ነው። እግዚአብሔር የሚያደርገው ነገር ላይ አይጋጭም። ስለዚህ በሽታን ከሰይጣን እየተዋሰ ወይም ደግሞ ከመስቀል ላይ አውርዶ ኮሮና የሚባል በሽታ ለሕዝብ ላይ እግዚአብሔር አላከም። ቅድም በሰፊው discuss ተደርጓል። ስለዚህ አስምረን convinced፣ በተለይ ቅዱሳን convinced መሆን ያለብን እግዚአብሔር ኮሮናን አላመጣም የሚል አቋም ላይ ክርስቲያኖች መቆም አለባቸው። እግዚአብሔር አመጣ ብሎ እንዴት ወደ እግዚአብሔር ይጸልያል? እና ይሄ እርስ በርሱ የሚጋጭ ስለሆነ ይሄ underline መሆን ስላለበት ነው። Mercy ራሱ ለመጠየቅ፣ intervention ለመጠየቅ፣ intercede ለማድረግ፣ እግዚአብሔር ፊት ለመማለድ ራሱ እግዚአብሔር አመጣ ብሎ፣ ለምሳሌ እግዚአብሔር መልካም ነው፣ በመከራ ቀን ምንድን ነው? መሸሸጊያ ነው። እንዴ ራሱ መከራ አምጥቶ ራሱ አይሸሽም። ሲጀምር መጽሐፍ ቅዱስ ሲናገር ምን ይላል? እግዚአብሔር ማንንም በክፉ አይፈትንም፣ ምክንያቱም እሱ በክፉ አይፈተንምና። በክፉ ራሱ ስለማይፈተን ማንንም በክፉ ምን አይልም፣ አይፈትንም። ስለዚህ ኮሮና አምጥቶ አይፈትንም። ስለዚህ እግዚአብሔር ነው ይሄን ያመጣው የሚል attitude መጽሐፍ ቅዱሳዊ ground የለውም። Source ኡ የተለያየ ነገር ሊሆን ይችላል። እኛም ልንዘረዝረውም ላንዘረዝረውም የምንችል source ኡ መዓት ነገር ሊሆን ይችላል። እግዚአብሔር ግን ይህንን በሽታ ወደ ሰው ልጆች አመጣ ብሎ ማመን ሌላ ጉዳይ ነው። ከመስቀል ስራ ጋር መጋጨት እንዳይሆን ለማለት ነው።
ያው የእግዚአብሔር ቁጣ እንግዲህ ተነጋግረን ጨርሰናል። ኢየሱስ ላይ ነዷል እኮ፣ የእግዚአብሔር ቁጣ ኢየሱስ ላይ ነዷልና እግዚአብሔር ለምን ተውከኝ ብሎ ኢየሱስ እስኪጮህ፣ ኤሎሄ ኤሎሄ ብሎ እስኪጮህ ድረስ እግዚአብሔር ዝም ያለው የዓለምን ቁጣ ሁሉ በእርሱ ላይ አኖሮት ነውና ኢሳያስ ያንን ሲተነብይ ደዌያችንን ተቀበለ፣ ሕመማችንን ተሸከመ፣ እኛ እንደተቸገረ በእግዚአብሔር እንደተቀጣ ቆጠርነው። እሱ ግን ስለ በደላችን ደቀቀ፣ ስለ መተላለፋችን ቆሰለ፣ የሁላችንን ተግሳጽ እግዚአብሔር በእርሱ ላይ አኖረ እያለ ይናገራልና already ኢየሱስ ክርስቶስ ላይ እግዚአብሔር ያለውን ቁጣ፣ ኃጢአትን ምን ያህል እንደሚጸየፍ ኢየሱስ ላይ አድርጎታል። ኃጢአትን እግዚአብሔር አሁን ከኃጢአት ጋር deal አያረግም። በቃ ተቆጥቷል እግዚአብሔር maximum። እዛ ጋር ሰዶም ላይ እሳት በእሳት እንደተቆጣ፣ በኖህ ዘመን በውሃ እንደተቆጣ፣ ዓለም ላይ ምን ያህል ኃጢአት እንደሚጸየፍ ለማሳየት አንድ ልጁ ላይ ነው ቁጣውን እንትን ያደረገው። እና ኢየሱስ አባቴ እንኳን ማለት ያኔ እስኪያቅተው አምላኬ እርዳኝ፣ እንደው በአምላክነቱ እንኳን እርዳኝ እስኪል የጮኸበት ስቃይ የተሰቃየው እግዚአብሔር ኃጢአትን ስለተጸየፈ ነውና ያንን እግዚአብሔር already ከፍሎታል። በዛ ከዓለም ጋር እግዚአብሔር ታርቋል። ዓለም ግን ከእግዚአብሔር ጋር አልታረቀችም። ባለመታረቋ ያው ብዙ consequence ኦችን ተነጋግረናል። አሁን ግን እኛ እንደ ክርስቲያን እግዚአብሔር እንደተቀበለው ስንጸልይ እግዚአብሔር እንደተቀበለው እንደሚሰማው ሰው፣ አንዳንድ ጸሎቶቻችን እግዚአብሔር እንደሚሰማውም አይደለም፣ እንደው በቃ እባክህን እንደው ብትራራልኝ አይነት ነው። ግን እግዚአብሔር አባታችን ነው፣ ይሰማናል። ስለሚሰማን እግዚአብሔር ፊት ስንቀርብ Apostle አሁን ጠቅሶታል። አንደኛ ዮሐንስ 5:14 ላይ ሲናገር በእግዚአብሔር ፊት ያለን ድፍረት ይሄ ነው ይላል። አንዳች እንደ ፈቃዱ ብንጠይቅ እንዲሰማን እናውቃለን ይላል። ድፍረታችን ቃሉ ነው ማለት ነው። እንደ ፈቃዱ መጸለይ ካለብን ቃሉን መጸለይ አለብን። እግዚአብሔር ደግሞ ዓለምን በክርስቶስ ኢየሱስ ከራሱ ጋር አስታርቋል ነው የሚለው ሁለተኛ ቆሮንቶስ ላይ። ስለዚህ ጠይቀኝ እኔ አሕዛብን ለርስቴ ምድርን ዳርቻ ለግዛትህ እሰጣለሁ ካለ ስለሚጠፋው ሕዝብ የእግዚአብሔርን ምሕረት ስንጠይቅ እንደሚሰማ ሰው ሆነን ነው መቆም ያለብን። የምናገር ያለሁት እኮ ስለምትሰሚኝ ነው። የምንናገረው audience ኦቻችን ይሰሙናል ብለን ነው። እግዚአብሔር እንደሚሰማን ካላመነ መጸለይ አያስፈልገንም። ግን እግዚአብሔር ይሰማል። ጆሮን የፈጠርኩ እኔ አልሰማምን እኮ ነው ያለው። ዓይንን የፈጠርኩ እኔ አላይምን ነው ያለው እግዚአብሔርና ያያል፣ ይሰማል። ለሚሰማ እግዚአብሔር ነው የምንመልሰውና እኔ መዝሙር 23 ያው ብዙ ሰው የሚያውቀው ጥቅስ ነው። በጣም የሚገርመኝ ጥቅስ ነውና በሞት ጥላ እንኳን መካከል ብሄድ አለ ቁጥር 4 ላይ እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ በትርህና ምርኩዝህ እነርሱ ያጽናኑኛል። ይሄ ሰው በሞት ጥላ መካከል እንኳን ብሄድ አለ አልፈራም። ማልፈራም አንተ ከኔ ጋር ስለሆንክ ነው። በትርና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬ የተረፈ ነው ይልና ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔር ቤት ለዘላለም እኖራለሁ። በሽታ ይከተለኛል፣ ኃጢአቴ ይከተለኛል ምናምን አላለም። የሚገርም ነው። ከአሁን ቅድም የተናገርሽው ቃል በእርሻው ቦታ ላይ እግዚአብሔር በል ሂድ ያንን መልአክ ከልክለው የሞት መልአክን በቃ ብሎት ነው እግዚአብሔር ያውም ከምሕረቱ የተነሳ 180,000 ሲወድቅ እግዚአብሔር አዘነ። ስለዚህ በቃ ብሎ ሂድና መስዋዕት ሰዋልኝ ያለው ዳዊትን። ዳዊት ሊሰዋ ሄደ። እንደዛ አድርጎ ነው እግዚአብሔር ራሱ መርጦ ዳዊት ባመጣው ground በሰጠው ኃጢአት እንኳን እግዚአብሔር በምህረቱ ጣልቃ ገብቶ ነው። እንደገና ደግሞ በሙሴ ዘመን አንድ ጊዜ ትዝ ይላችኋል፣ ህዝቡ አመፀ በእግዚአብሔር ፊት። ከዛ ሞት ገባ ህዝቡ መካከል። ከዛ እንትና አሮንን ጥና ይዘህ ሩጥ አለው። ጥና ይዘህ ሩጥና በህዝቡ በሚሞቱትና በህይወት ባሉት መካከል ግባ ግባና አጥን አለው። ልክ ኦሪዮን ደርሶ ማን ነው አሮን ደርሶ ማጠን ሲጀምር ሞት ተከለከለና በሙታንና በህይወት በዛን ቀን 30,000 ሰው ወደቀ ነው የሚለውና ያ የሆነው እግዚአብሔር በዛን ዘመን እንኳን በምህረቱ ራሱ ተቆጥቶ ሰዎቹ ባመጡት ነገር በኃጢአታቸው ተቆጥቶ ሲያበቃ ሞታቸውን አይፈቅድም። ለምን? መጽሐፍ ቅዱስ የሟቹን ሞት አልወድም ስላለ፣ በኃጢአተኛው በኃጢአቱ እንዲጠፋ እግዚአብሔር ስለማይወድ ማለት ነውና ሁለት ባህሪ እግዚአብሔር ስለሌለው እግዚአብሔር ዓለምን ታርቋል። እግዚአብሔር ይቅርታ አድርጓል። ነገር ግን ሰው ጎትቶ በሚያመጣው ነገር ምህረት መጠየቅ አለብን። ምህረት ስንጠይቅ apostle እንዳለው በእግዚአብሔር አብ ፊት በሚቆም ስብዕና፣ እግዚአብሔር በሚያየው ስብዕና፣ በሚሰማው ማንነት ሆኖ ነው ሰው መጸለይ ያለበት እንጂ በለቅሶ ብዛት እግዚአብሔርን እጅ አንጠመዘዝም። እግዚአብሔር already የሚያደርገውን ነገር የሚያውቅ ሉዓላዊ አምላክ ስለሆነ ነው። ይሄ በዚህ
ዞሮ ዞሮ የእውነት ሊያሳስበን የሚገባው ካሳሰበን ከዚህ ከስጋችን ወጥተን መሄዳችን አይደለም። ሊያሳስበን የሚገባው ለክርስቲያንም ሆነ ላላመነ ሰው ከስጋ መውጣት አይደለም አሳሳቢው ነገር። ከስጋ ከወጣን በኋላ የምንሄድበትና እኛ ደግሞ ከስጋ ስንወጣ ዓላማችንን ጨርሰን መሄዳችን ነው ሊያሳስበን የሚገባው። 70 ዓመትም መኖር አይደለም፣ 80 ዓመትም መኖር አይደለም። አንድ ትልቅ የእግዚአብሔር ሰው ሰሞኑን ምን አሉ? እናሰነብተዋለን እንጂ እዚያ አናስቀረውም ይሄን ስጋ አሉ። በምንም ይሁን በምንም በጥንቃቄም ሆነ በእምነትም ሆነ እናሰነብተው ይሆናል እንጂ መውጣታችን አይቀርም። ድንኳን ነውና መሄዳችን አይቀርም። ወደ ዘላለም ቤታችን መሄዳችን አይቀርም። ምንም ማቱሳላ 930 ዓመት ኖሮ ምንም ይሄንን አበረከተ ተብሎ የተጻፈለት ነገር የለም። በቃ ይሄ አይደለም ዋናው ነገር። ጌታ ኢየሱስ ክርስቶስ ግን 33 ዓመት እዚች ምድር ላይ ኖሮ ይሄንን ሁሉ ዓለምን የሚገለባብጥ ነገር አድርጎ አብ የሰጠኝን ስራ ፈጽሜ አከበርኩት ብሎ ሄዷል። እና እግዚአብሔር የሰጠንን ስራ ፈጽመን እግዚአብሔርን አክብረን የመሄድ ጉዳይ ነው እንጂ በምንም ሆነ በምንም ከዚህ ምድር መሄዳችን የማይቀር ነገር ነው። እሱ አይደለም። ደግሞ የሚሄዱበትን ቦታ ለማያውቁ ሰዎችም ያሰነብቱት ይሆናል እንጂ መሄዳቸውን አያስቀሩትም። ሊያሳስባቸው የሚገባው ወዴት ነው የሚሄደው የሚለው ነገር ነው። ስለዚህ ሁላችንም ዛሬ አሁን በምድር ላይ ስኖር አብ የሰጠኝን ስራ ፈጽሜ እያከበርኩት ነው ወይ? ቅዱሳን የሆንን ሁላችን እሱን አክብሬ ጨርሼ ነው ወይ የሚሄደው? ያልሆንን ደግሞ ጌታ ኢየሱስ ክርስቶስን አምነን እንደ ግል አዳኛችን ያልተቀበልንና የምንሄድበትን ያላወቅን ደግሞ መውጣቱን እኮ ዛሬ በኮሮና ባልወጣ ነገ በእንቅፋትም ቢሆን በምንም ቢሆን መውጣቴ አይቀርም ከዚህ ስጋ። ከዚህ ስጋ ስወጣ ግን ወዴት ነው ሊሄድ የሚገባው የሚለውን ነገር ማሰባችን ነው። እኛ እንደ መንፈሳዊ እንደ ክርስቲያን መጽሐፍ ቅዱስን እንደምናምን ሰዎች የሚያሳስበን ከዘላለም አንጻር ነው። ከዘላለም አንጻር ሲታይ ያለ አንድ ሰው በዚህ ምድር ላይ ያለን ቆይታ ከሻይ ሰዓት የበለጠ አይደለም አለ። ዘላለምን አስበን ስናስበው ለሻይ ሰዓት ነው። አሁን ከእግዚአብሔር ነው ከእግዚአብሔር አይደለም፣ እንደዚህ ነው እንደዛ አይደለም የሚለውን እየተከራከርን ያለው። በዚህ ምድር ያለንበት ቆይታ ጌታን አምነን ፍጻሜያችንን አስተካክለን ከዛ ደግሞ አብ የሰጠንን ስራ ፈጽመን ወደ ዘላለም ቤታችን የምንሄድበት መንገድ ነው እና መንገዱ ላይ ትኩረታችንን ብዙ ባናደርግ፣ ስለሚሞተው ሰውም ከጨነቀን ሊጨንቀን የሚገባው እኔ እንደውም ጌታን አውቆ የሚሞተው ሰው አይደለም የሚያስጨንቀኝ፣ ጌታን ሳያውቅ የሚሞተው ሰው ነው። እነሱ የምስራቹን ሳይሰሙ ቅድም እንዳልሽው ለንስሐ የሚሆን እንኳን ፋታ ሳያገኙ አጣድፏቸው እየሞቱ ያሉት እነሱ ናቸው። ወደ ሲኦል የሚሄደው ቁጥር እየበዛ መሆኑ ነው ሊያስጨንቀን የሚገባው። እየተጨነቅን ያለነው ስለሱ ነው ወይ? ሁላችንም ራሳችንን እንጠይቅ። ጌታን ሳያውቁ እኮ ሞቱ ምናምን የሚለው ነው እያስጨነቀን ያለው ወይስ የራሳችን ፖለቲካ ነው? አሁን በዚህ ሰዓት ምድር እንደዚህ ተፋፍማ ጌታን የማያውቁ ሰዎች እየሞቱ ወደ ሲኦል እየሄዱ ባሉበት ሰዓት እኛ ግን still በራሳችን ነገር ተይዘን ባለፈው ባልከው ነገር ያስኩህ አይደለ አንተ ግን ትዝብት ላይ ወደቅክ ባለፈው እንዲህ ብለህ የምንባባልበት ሰዓት አይመስለኝም። ለሁሉም ጊዜ አለው። አሁን የምንደማመጥበት ሰዓት ነው ብዬ አስባለሁ። የምንወቃቀስበት፣ የምንካሰስበት፣ የምንተቻችበት ሳይሆን አሁን መሀል ላይ ቆመን ጥናችንን ይዘን ሙታንና ሕያዋን መካከል ቆመን ሞትን የምናስቆምበት ሰዓት ነው። እንደ አማኞች እግዚአብሔር ከኛ የሚጠብቀው አሁን እንደ ትናንሽ ልጆች የምንባላበት ሰዓት ሳይሆን ኃላፊነት ወስደን ሞትን የምናስቆምበትና ሰዎች ወንጌልን የሚሰሙበት አፍታ እንዲያገኙ የምንጸልይበት የምንማልድበት ጊዜ ነው የሚል ነገር ነው ያለኝ እኔ።
አሁን ቲጂ ባለችው ላይ እኔ add ማድረግ የምፈልገው ዮሐንስ 9 ላይ ያለውን ቃል ነው። ሲያልፍ መሰረታዊ ነገር ስለሆነ በተለይ ለምትሰሙኝ ቅዱሳን ይሄ መሰረታዊ ነገር ነው። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱ መምህር ሆይ ይህ ሰው እውር ሆኖ የተወለደው እንዲወለድ ኃጢአት የሰራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰላቸው፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ስራ ላደርግ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ አለ። ማን ነው ኃጢአት የሰራው ለዚህ ሰውዬ? እናቱ አባቱ ብሎ theology paper ሊሰሩበት ምናምን ነው የፈለጉት። በዚህ ጉዳይ ብለው research no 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 አለ። አባቱም እናቱም አይደሉም። የእግዚአብሔር ክብር እንዲገለጥ ነው።
አሁን አለ opportunity አለ። ወንጌል ለመስበክ opportunity አለ ወንድሞቼ። አሁን ቤተሰቦቻችንን ኢየሱስ ጌታ ነው ለማለት opportunity አለ። አጠገባችን ላሉ ሰዎች በአንድም በሌላ መንገድ ወንጌልን ለመናገር opportunity አለ። ይሄን ምናልባት ልንሰራ የማንችልበት ቀን ደግሞ ይመጣል። ቀን ሳለ አለ አሁን ስችል accessible ሆኖ እያለ አለ የላከኝን ፈቃድ ልፈጽም ይገባኛል። ስለዚህ አሁን ማን ነው ይሄን ያደረገው? በምንድን ነው የመጣው? እንዴት ነው የመጣው? Consequence ኡ ከየት ነው? ከቻይና ነው የተነሳው? በምን ምክንያት ተነሳ? የሚለውን research የምንሰራበት ሳይሆን አሁን ቀን ሳለ በዚህ አጋጣሚ ለተጨነቀች ነፍስ በሙሉ ኢየሱስ ያድናል ብለን መናገር ነው ያለብን። ቀን ሳለ አለ የላከኝን ፈቃድ ልፈጽም ይገባኛል ብሎ ጭቃ አንጥፍ አለ ከመሬት ቀባው፣ ሂድ ታጠብ አለው። ሰውየው ተፈወሰ። እውር ነበረ፣ እያየ መጣ። በጣም ብዙ እውር የሆኑ አይናቸው የ physical አይናቸው እያየ ያለ የልቦናቸው አይኖች የጠፉ cousin ኦቻችን አሉ፣ ዘመዶቻችን አሉ። ወንጌልን እየሰሙ ጆሯቸው ያልተከፈተ። ይሄን ነው ልንሯሯጥበት የሚገባው። ብዙ ከሲኦል ከትንታግ ልናጠቃቸው የሚገባ ብዙ ሰዎች አሉ። ቀን ሳለ በቢሮአችን፣ በመስሪያ ቤታችን፣ በምንሄድበት መንገድ፣ በምንነግደው ገበያ፣ በቢዝነሳችን፣ በትምህርት ቤት፣ በየትኛውም በተሰጠን opportunity ቀን ሳለ የላከንን ፍቃድ ልንፈጽም ይገባል። ምክንያቱም ማንም ሊሰራበት ቀን የማይችልበት ቀን ሊመጣ ይችላል። እኛ በዓለም ሳለን የዓለም ብርሃን ነን። የትም ቦታ ሆናችሁ እየሰማችሁ ሊሆን ይችላል። ይሄን discussion share አድርጉ፣ ለሌላ ሰው አካፍሉ። ደግሞም እናንተም ደጋግማችሁ በመስማት ህይወት አተካፈሉበት። ምክንያቱም አሁን ባለህበት ቦታ፣ አሁን ባለሽበት ቦታ፣ እኛም ባለንበት ቦታ የዓለም ብርሃን ነን። ባለንበት ቦታ ኢየሱስ እንደዚህ ነው ያለው፣ እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ። ጨው አልጫ ቢሆን ወደ ውጭ ተጥሎ በእግር ከመረገጥ ውጭ ምንም ነገር የለውም። ወገኖቼ ትልቅ ስራ መስራት ሲጠበቅብን፣ የእግዚአብሔርን ከማይታየው ዓለም ያለውን አጀንዳ ምድር ማምጣት ሲገባን፣ እኛ በትንንሽ ነገር እየተጋጨን፣ በትንንሽ ነገር እየተከራከርን ብዙዎች ወደ ሲኦል እየጎረፉ ነው። እነዛን ለማስጣል መስራት አለብን ብዬ አምናለሁ። እና ቀን ሳለ አሁን ልንሮጥ ይገባል። ምክንያቱም በዚህ ዓለም ሳለን እኛ የዚህ ዓለም ብርሃን ነን ብዬ ስለማምን ማለት ነው።
ያው በጣም ደስ የሚል ጊዜ ነው ያሳለፍነው። እንዲሁ በመጨረሻ ግን አንዳንድ point ኦችን ትንሽ ከማስቀመጥ አንጻር ስለ ቀን አሁን ጽዮን እየተናገረች እያለ መጽሐፍ ቅዱስ ቀኖቹ ክፉዎች ናቸው፣ ዘመኑን ዋጁት ነው የሚለው። So የቀኑ ክፋት more አፍጥጦ የመጣበት time ነው። ስለዚህ በተለይ እንደ ክርስቲያን እንደ ቅዱሳን በምንድን ነው እየዋጀን ያለ ነው? ዘመኑን የምንዋጀው ቀኖቹ ክፉዎች ሆኖ አፍጥጠዋል። በምንድን ነው እየዋጀን ያለ ነው? እንደ ክርስቲያንስ እንዴት ነው እየቆመን ያለ ነው? መጽሐፍ ቅዱስ እንግዲህ ቅድም በደንብ discuss ተደርጓል። እምነትም ከመስማት ነው፣ ፍርሃትም ከመስማት ነው። እንግዲህ ብዙ ሰው የሚሰማውን ነው የሚያወራው። ስለዚህ እምነታችንን የሚያጠነክር፣ በጌታ ላይ ያለንን ድፍረት የሚያጠነክር ነገር እየሰማን ነው? ቀናችንን እየዋጀን ያለ ነው? ከጌታ ጋር ህብረት እያደረግን ነው? ከእግዚአብሔር ቃል ጋር ህብረት እያደረግን ነው ወይስ በተለያየ ስለ ኮሮና ዓለም ላይ እየተፈጠሩ ስላሉ የተለያዩ assumptions፣ የተለያዩ ግምቶችን ከተለያየ social media እየሰማን ራሳችንን እያጨናነቅን እየፈራን እንደገና የፍርሃት ቃል እየተናገርን ያለ ነው? ወይም በድሮ trend ኣችን ከመጽሐፍ ቅዱስ ውጪ የሆኑ ነገሮችን discuss በማድረግ ነው እየተመላለስን ያለ ነው? ስለዚህ wise የሆነ ሰው እንደ እግዚአብሔር ሰዎች ልናደርግ የሚገባው ነገር ምንድን ነው? ዘመኑን ለመዋጀት የቀኑን ክፋትም ደግሞ አልፎ ለመሄድ አሸንፎ ለመውጣት ከእግዚአብሔር ጋር more የምንጣበቅበት፣ የእግዚአብሔርን ቃል more deal የምናደርግበት፣ ከእግዚአብሔር ጋር የምንስማማበት time ነው ሊኖረን የሚገባው ብዬ አምናለሁ። አንድ እሱ ነው። ሁለተኛ ደግሞ አሁን ጽዮን እንደተናገረችው ወንጌልን በጊዜውም ያለ ጊዜውም ስበክ ነው የሚለው። በተለይ ደግሞ የቀኖቹ መፈጸም የዘመኑ መፈጸም እንደዚህ በፈጠነ ቁጥር ያልዳኑ ከአካባቢያችን ተነስተን ወንጌልን በፍቅር ልንሰብክና ልናዳርስ፣ በሌላ ነገር ራሳችንን busy ከምናደርግ በዚህ ሰዓት በምንጽፋቸው ጽሁፎች፣ በምናገራቸው ንግግሮች፣ በውሏችን፣ በድርጊታችን በሙሉ ወንጌል ተኮር ብንሆን፣ ወንጌል consciousness ኣችን ወንጌል ላይ ትኩረት ቢያደርግ መልካም ነው። አላስፈላጊ ሰማይ ሄደን የማያሸልሙን ክርክሮች ውስጥ ቁጭ ብለን ከምንከራከር፣ ከምንተራረብና ከምንሰዳደብ ቀኖቹን በእግዚአብሔር ቃልና በጸሎት ከእግዚአብሔር ጋር በማሳለፍ ወንጌልን በመስበክ ብንዋጅ እኛም ተጠቃሚ እንሆናለን። ሰላማችንን እንጠብቃለን፣ ደስታችንን እንጠብቃለን፣ በጌታ ያለንን confidence እንጠብቃለን። ወገኖች ሌሎች ነገሮችን discuss ስናደርግ ያለንን ሰላም እናጣለን። Confidence ኣችሁ ሰው confidence ኡን ያጣል። ስለዚህ አንዱ ዘመኑን የምንዋጅበት ወይም ደግሞ የቀኑን ክፋት ገልብጠን የምንሄድበት ትልቁ wisdom ከእግዚአብሔር ቃል ጋር መጣበቅ፣ ከጌታ ጋር በመንፈስ መገናኘት፣ በጸሎት፣ እንደገናም ደግሞ ወንጌልን በመስበክ፣ በጊዜውም ያለ ጊዜውም ወንጌልን በመስበክ ይሄንን ቀኖቻችንን ዘመናችንን መዋጀት እንችላለን።
ከዚህ በተጨማሪ በዓለም ዙሪያ ይሄንን አሁን እኛ እየተናገርን እያለ ስትሰሙን የነበራችሁ ወገኖች፣ እንግዲህ እዚህ ምድር ላይ ቅድም ቲጂ ስትናገር ነበር፣ 100 ዓመት አንኖርም፣ 1000 ዓመት አንኖርም። ሰው ደግሞ በምድር ላይ ሲኖር ለዓላማ ነው የሚኖረው። So ሁላችንም አንድ ቀን ከዚህ ሰውነት ውስጥ ወጥተን እንሄዳለን። ስንሄድ ግን መድረሻችንን ልናውቅ ይገባል። መጽሐፍ ቅዱስ ሲናገር ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ዓለም ላይ ያለ ሀብት በሙሉ ያንተ ቢሆን፣ ዝነኛ ብትሆን፣ ከዚህ ከወጣ በኋላ ወዴት እንደምትሄድ፣ ለምን ኢየሱስ ክርስቶስ የዛሬ 2000 ዓመት በመስቀል ላይ የሞተው፣ የተቀበረው፣ ከሙታን የተነሳው እኔና እናንተ በአዳም ኃጢአት ምክንያት የሞቱትን ሰዎች ከማዳን አንጻር ነው። ስለዚህ የመዳኛ መንገዱ ደግሞ ቀላል ነው። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል። እግዚአብሔር ደግሞ በሶስተኛው ቀን ከሙታን አስነስቶታል። ስለዚህ ይህንን አምናለሁ ብሎ ሰው በልቡ አምኖ የኢየሱስን ጌትነት በአንደበቱ ሲመሰክር ይድናል። ስለዚህ መጽሐፍ ሲናገር ደግሞ ሰው እንደዚህ አምኖ ሲያውጅ ከሞት ወደ ሕይወት ይሸጋገራል። የእግዚአብሔር ልጅ ይሆናል። ከጨለማ ወደ ብርሃን ይመጣል። ስለዚህ ከዚህ ወጥቶ በሄደም ጊዜ address ኡ ይታወቃል ማለት ነው። የጌታ ስም የተባረከ ይሁን። እንግዲህ እግዚአብሔር ያዘጋጀው የመዳኛ መንገድ ኢየሱስ ክርስቶስ ብቻ ነው። ደም ካልፈሰሰ ስርየት የለም ይላል መጽሐፍ ቅዱስና የኢየሱስ ክርስቶስ ደግሞ በቀራንዮ መስቀል ላይ ደሙን አፍስሶልናል። ስለዚህ ከክርስቶስ ኢየሱስ ደም ውጪ ሌላ መዳኛ መንገድ የለም። እውነትም ሕይወትም መንገድም እኔ ነኝ ያለው ጌታ ኢየሱስ ክርስቶስ ነው። ስለዚህ invite እናደርጋችኋለን። ባላችሁበት ምድር፣ ባላችሁበት ሰፈር፣ ባላችሁበት ቦታ በዚህን ሰዓት ላይ እኛ አሁን የምንላችሁን አብራችሁ ብትሉ መዳን ማለት ያ ነው። የጌታ ስም የተባረከ ይሁን። ስለዚህ ትሁት ሆናችሁ እጆቻችሁን አንሱና እኔ የምለውን አብራችሁ ብትሉ ከእግዚአብሔር ትወለዳላችሁ። Any time ከዚህ ወጥታችሁ ስትሄዱ address ኣችሁ ይታወቃል። ወደ እግዚአብሔር ነው የምትሄዱት። የጌታ ስም የተባረከ ይሁን። ስለዚህ አሁን ስትጸልዩ የዘላለምን ሕይወት ትቀበላላችሁ። ሃይማኖት ሳይሆን የምትቀበሉት የዘላለም ሕይወት ትቀበላላችሁ። ከእግዚአብሔር ትወለዳላችሁ። ስለዚህ ከኔ ጋር አብረን እንጸልያለን። ባላችሁበት ስፍራ እጃችሁን ከፍ ታደርጉና ከኔ ጋር እንጸልያለን። እግዚአብሔር ሆይ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት በቀራንዮ መስቀል ላይ ሞቷል፣ ተቀብሯል። በሦስተኛው ቀን ደግሞ ከሙታን ተነስቷል። ይሄንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። ልጅ ስላደረከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው ብዬ እመሰክራለሁ። ስላዳንከኝ፣ ልጅ ስላደረከኝ አመሰግንሃለሁ። በኢየሱስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ እንደተጠቀማችሁ ቅዱሳን በዓለም ዙሪያ ያላችሁ እንደተጠቀማችሁ እናምናለን። እግዚአብሔር ይባርካችሁ። እኛም እንጸልይላችኋለን፣ እናንተም ጸልዩልን። ዘመናችሁ ይባረክ። ሻሎም። Thank you so much ቅዱሳን ተባረኩ።